በራሳችን ጊዜ ህይወታችን ግልበጥበጥበጥ እናደርገዋለን። በራሳችን ጊዜ አንድ ወንድ ትዳሩን፣ ቤቱን፣ ልጆቹን ትቶ ወደ እናንተ ህይወት ሲመጣ እናንተ መርጧችሁ እንዳይመስላችሁ፣ እኔም መርጦኝ ነው ብላችሁ አትቀበሉ። ምክንያቱም የዛች ሴት እጣ ፋንታ የእናንተም ሊሆን ስለሚችል ልክ እዝች ልጅ ላይ እህታችን ኢክራም ላይ እንደደረሰው ማለት ነው። እንደደረሰው ተመርጬ ነው። የተመራጭነት ስሜት አይሰማችሁ። የተመራጭነት ስሜት አይሰማችሁ። ነገ የእናንተን ህይወት ድብልቅልቅ አድርጎ ካበላሸ በኋላ ዞሮ ሚስቴ ይቅር በይኝ አጥፍቻለሁ ብሎ ነው ሚስቱን በይቅርታ አቤት ውሪ ብሎ በሽማግሌ በቄስ በቃልቻ ብሎ ሚስቱ እግር ስር የሚመለሰው። ይሄንን እወቁ። የሰው ባል ባል አይሆንም። እውነቴን ነው የምላችሁ። ህይወታችሁን አደጋ እንዳትከቱ። ከዚች እህታችን የህይወት ታሪክ ተማሩ። አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ ማለት ነው። እንግዲህ ዛሬም ለእናንተ ያስተምራል ይጠቅማል የምለውን ነገር ወደ እናንተ ይዤላችሁ መጥቻለሁ። በነገራችሁ ላይ ከመግቢያ ላይ እንደተመለከታችሁት አንዳንድ ጊዜ ህይወታችንን በራሳችን እጅ እናበላሸዋለን፣ በራሳችን እጅ ደግሞ እናስተካከለዋለን እና በተለይ የሴት ህይወት በጣም ከባድ ነው እና ልንጠነቀቅበት ይገባል ማለት ነው። በተለይ በተለይ በትዳር ዙሪያ ላይ ማለት ነው። ይቺ ምስሉ ላይ የምትመለከቷት እህታችን ኢክራም ትባላለች። በፊት በጣም ደርባባ፣ በጣም እኔ በሚዲያ ላይ ነው የማውቃት እና ትሁት የሆነች ልጅ ናት። እና ግን አንዳንዴ በህይወታችን ላይ የምንሳሳታቸው ስህተቶች ዋጋ ያስከፍሉናል እህቶቼ፣ ዋጋ ያስከፍሉናል። ተማሩ ከዚች ታሪክ፣ ከዚች እህታችን የህይወት ታሪክ ተማሩ። ለእናንተ ስለሚጠቅማችሁ ነው ይዤላችሁ የመጣው ማለት ነው። እና መማር ጥሩ ነው። አንደኛችን ከአንደኛችን ታሪክ ስንማር ቢያንስ ለነጋችን ጥንቃቄ እናደርጋለን። እች እህታችን ዱባይ ነው የምትኖረው። እንደኛው የመዳም ቅመም ነበረች። ከዛም በኋላ የኦንላይን ስራ ትሰራ ነበረ። በጣም ጎበዝ ነበረች። በሰዎች እርዳታ ላይም ትሳተፍ ነበረ፣ እንደኛው ማለት ነው። እና ጎበዝ ነበረች። ካዲያ ከዕለታት አንድ ቀን ምን ተፈጠረ? አንድ ሰው ወደ ህይወቷ መጣ። አንድ ሰው ወደ ህይወቷ መጣ። እሱ ደግሞ ባለትዳርና ባለልጅ ነው። የፈለገ ነገር ወንድ ልጅ ተሳስቶ ከሚስቱ ውጭ ሊሄድ ሊያገባ ይችላል። እመኑኝ፣ የመጀመሪያ ሚስቱን ግን በፍጹም አይረሳም፣ በፍጹም አይረሳም። የእናንተን ህይወት እንዳልነበረ ካደረገ በኋላ፣ ካበላሸ በኋላ ወደ ትዳሩ ነው ዳይ ብሎ የሚመለሰው። ይሄ ትክክል አይደለም፣ ትዳሬ መበተኔ፣ ልጆች መተው አልነበረብኝም፣ ይቅርታ ብሎ ወንድ ልጅ ታውቃላችሁ ያስመስላል። ወንድ ልጅ ታውቃላችሁ እንዴት እንደሚያታልላችሁ አታውቁም። እንዴት መሬት እንደሚሆኑላችሁ፣ እንዴት አውሬም እንደሚሆኑላችሁ አታውቁም። እንግዲህ አናውቅም። ከዛም በኋላ ምን ያደርጋል? ይመለሳል ይቅርታ ብሎ። እኛ ደግሞ ሴቶች ሞኞች ነን፣ ቂሎች ነን፣ ልብ የለንም። ይቅርታ ብለን እንቀበላለን። ምክንያቱም አንዳንዴ የማይፈረድም ለልጆች ካሉን ለልጆቻችን ስንል በቃሽ ይቅርታ አድርጊያለሁ ብለን እንቀበላለን። እና ይቺ ኢክራም እህታችን እምላችሁ ዱባይ ነው የምትኖረው። ይሄ ሰውዬ ወደ ህይወቷ መጣ። ያው ታውቃላችሁ፣ ሴት ልጅ ናት፣ ትታለላለች። ወንዶችን ምላስ ታውቃላችሁ። ከዛም በኋላ ድል ያለ ሰርግ፣ ድል ያለ ሰርግ እኔ ነኝ ያለ አርቲስት ሳይቀር። አንዳንዴ እኮ ህይወታችንን ራሱ በእግራችን ቆመን ነው ምንም ነገር ማድረግ ያለብን። ሰርግ ምንም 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 አንዳንዴ ሚዲያ ላይ እዩኝ እዩኝ ስንል በኋላ ደብቁ ደብቁ ደብቁኝ ይበዛል ይበዛል። ደግሞ የሰው ህይወት ውስጥ ገብታችሁ የሰው ባል አግብታችሁ ስትኖሩ ያው ታውቃላችሁ፣ የእኛ ሀበሻ ደግሞ ምላሳችን በጣም ከባድ ነው። አይቻልም። እንኳን አይደለም እንደዚህ አድርገን በጣም በሏት፣ በጣም አንቺ የሰው ባል ወስደሽ፣ አንቺ እንደዚህ፣ አንቺ እንደዚህ። እሱም ላሻለ ወደ ወርም አልቆየም ሰርጉ በቃ አርቲስት ሳይቀር ከኢትዮጵያ ተመጥቶ ምናምን በደንብ ተጨረፈረ። ጓደኞች ነበሯት። በቃ ቅጥ ያጣ ጭፈራ ተጨፈረ ተጨፈረ ተጨፈረ። ዛሬ ግን እሷ የት ናት? ጓደኞቿ የት ናቸው? ጓደኞቿ አብረዋት ሲጨፍሩ የነበሩ ካጠገቧ የሉም። ዛሬ ላይ ይህንን ትመስላለች። ትናንትና ግን እዩዋት። ትናንትና ዛሬ ማለት ነው።
አያችሁት? በገዛ እጃችን አንዳንዴ ህይወታችን እናበላሻለን። ትናንትና አብረዋት የሚጨፍሩ የነበሩ ሰዎች ካጠገቧ የሉም። ሲኖረን የሚያጨበጭብልን ብዙ ነው፣ ከሌለን ደግሞ የለንም። በቃ ተነ መፈጠራችንም አያውቁንም። መንገድ ላይ ቢያገኙን ራሱ ሰላም ብንላቸው ራሱ አአ አላቅሽም፣ ይህን ነበር ማቅሽ ሊሉን ይችላሉ። እውነቴን ነው የምላችሁ። በተለይ በተለይ የሰው ህይወት፣ የሰው ትዳር፣ የሰው ባል የምታገቡ እህቶቼ የምሬ ነው የምላችሁ፣ ህይወታችሁን በገዛ እጃችሁ ነው የምታበላሹት። በገዛ እጃችሁ። አንድ ሰው፣ አንድ ባለ ትዳር ልጆቹን በትኖ ወደ አንቺ ህይወት ልግባ ሲልሽ ከሷ ምን አጥቶ ነው ብለሽ ማሰብ አለብሽ። ከሷ ምን ጎሎት ነው? እኔስ ነገ የእኔ እጣ ፋንታ ቢሆንስ ብላችሁ ማሰብ አለባችሁ። ምክንያቱም ከዘች ከእህታችን ምን አጥቶ ነው? ልጅ ሰጥተዋለች። በገንዘብ የማይገኝ ነገር ማለት ነው። በገንዘብ የማይገኝ ነገር ማንነት ሰጥተዋለች። ከዛም በኋላ ምን አጥቶ ነው ወደ እኔ ህይወት የመጣው ብለን ለራሳችን ጥያቄ መስጠት አለብን። ራሳችንን መጠየቅ አለብን። ገባችሁ? መጠየቅ አለብን። ምን አጥቶ ነው ከሷ እሷን ጥሏት እንደመጣው ነገ እኔንም ሌላ ሲያገኝ ጥሎኝ ይሄዳል ብላችሁ ማሰብ አለባችሁ። ማስደረስ የለባችሁም። ባለትዳር ወንድ፣ ልጅ አለው፣ ሚስት ያለው ባለትዳር ወንድ በህይወታችሁ ማቅረብ የለባችሁም። በቃ ማቅረብ በጭራሽ የለባችሁም። እውነቴን ነው የምነግራችሁ። እና ይቺ ልጅ ይሄንን ሰውዬ ስታመጣ ጎበዝ ናት፣ ትሰራለች፣ በጣም ታዋቂ ነበረች በሰዓቱ። ብዙ ነገር መስራት ትችል ነበረ። ብዙ ነገሮቿ መቀየር፣ ብዙ ህይወቷ መቀየር ትችል ነበረ። ነገር ግን ያው ሰርግ እኛ ሀበሾች እዩኝ እዩኝ እንወዳለን። መጀመሪያ በእግራችን ሳንቆም እዩኝ እዩኝ እንወዳለን። ከዛም በኋላ ተጨፈረ፣ ተደለቀ፣ ምን አለ ምን አለ ምን አለ፣ አርቲስት መጣ፣ ዘፈኑ ምኑ፣ ኧረ ሚዲያው ራሱ ጭንቅንቅንቅ አለ፣ ጭንቅንቅ አለ። ቲክቶኩ፣ ሚዲያው፣ ምኑ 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 ንገራችሁ። እዛ የአበሻ አፍ ታውቃላችሁ። እንኳን አይደለም የሰው ባል ሰርቃችሁ ይቅርና፣ እንኳን የሰው ባል አምጥታችሁ ይቅርና የራሳችሁም እንደው የግላችሁ እንኳን ቢሆን መከራ ነው፣ መከራ ነው። ትናንትና እንደዚህ አልነበርሽ ወይ ነው የምንባለው። እና ከዛም በኋላ ወዲያው ተፋቱ፣ ወሩም አልቆዩም። ህይወቷ ግልብጥብጥ አለ። እሷም ታመመች። የሰው ዓይን ከባድ ነው። ታመመች፣ ኢትዮጵያ ገባች። ያው እንደምታዩት ኑሮዋ ይሄን ይመስላል እላችኋለሁኝ። ብቻ ግን ይሄ ለእናንተ ትምህርት ነው። እንማርበት እህቶቼ፣ እኛ ልንማርበት ይገባል፣ ልንማርበት ይገባል። አይዞሽ በርቺ፣ ዓለም አንድ ጊዜ ነው የሚሉን ሰዎች አንስማ። እንደ አቅማችን ሰርግም ስናደርግ አቅማችንን ገድበን መጀመሪያ በእግራችን መቆም አለብን። መጀመሪያ ራሳችንን ከድህነት ማላቀቅ አለብን። ከድህነት ራሳችንን ካላቀቅነው በኋላ መቼውንም ሰርግ መደገስ እንችላለን። መቼውንም ሰርጋችንን ማድረግ እንችላለን። እንደዚህ ራሳችንን ማካበድ የለብንም። ገና ለገና ዓለሜ ነው ህይወቴ ነው ብለን ገና ለገና አብሮ እንዲቀጥል አይቀጥል ለማናውቀው ሰው እንደዚህ ሆነን ጮቤ መርገጥ የለብንም። ያለንን ነገር ብትንትን ማድረግ የለብንም። ባንዴ ሰው ልንገራችሁ፣ ጓደኛ ልንገራችሁ፣ እናጣፋችሁ፣ እንዴት አድርገን እንብላችሁ ነው እንጂ የሚላችሁ እንዴት አድርጋችሁ ህይወታችሁን ትቀይራላችሁ አይሏችሁም። እንዴት አድርጋችሁ ህይወታችሁን መጀመሪያ መቀየር አለባችሁ አይሏችሁም። ማንም ሰው የራሱን ህይወት ነው የሚያስተካከለው። ማንም ሰው ለራሱ ነው የሚሯሯጠው፣ ለእናንተ አይደለም። እናንተ ግን መጀመሪያ በሁለት እግሬ መቆም አለብኝ፣ መጀመሪያ በሁለት እግሬ ቆሜ ራሴን ችዬ ከዛ በኋላ ማድረግ የምፈልገውን ነገራቶች በሙሉ ማድረግ እችላለሁ። እየሰራሁ ስራ መኖር አለብኝ። መጀመሪያ የራሴ የማርፍበት ማረፊያ መኖር አለብኝ ብለን ማሰብ አለብን፣ ማሰብ አለብን። ይሄንን ሳናደርግ ጮቤ መርገጥ የለብንም። ምክንያቱም ነገ ዞረን ለማኝ መሆን የለብንም። ነገ ዞረን የሰው ፊት ማየት የለብንም። ነገ ዞረን ማለት ነው የሰው ፊት ማየት የለብንም። የሰው ፊት ለአንዴና ለመጨረሻ ጊዜ ነው ሊበቃን የሚገባው። በቃ ማለት አለበት የሰው ፊት። እና ስለዚህ እህቶቼ ከዚች እህታችን እንድትማሩ ብዬ ነው። ተማሩ፣ ተማሩ። ወንድ አታላይ ነው። ለራሳችሁ ስራ ይኖራችሁ፣ ለራሳችሁ ቋሚ ነገር ይኖራችሁ። ቋሚ ነገር ሳይኖራችሁ፣ ለራሳችሁ አንድ ነገር ሳይኖራችሁ ዘጭ ዘጭ ማለት አያዋጣም፣ ጊዜው አይደለም። ከሌላችሁ ልንገራችሁ፣ ከሌላችሁ ቤተሰብ እንኳን አይፈልጋችሁም፣ አይፈልጋችሁም። ይሄ የተረጋገጠ ሀቅ ነው። እራሳችሁን በእግራችሁ መቆም ነው ያለባችሁ። እራሳችሁን መቆም፣ ጠንካራ መሆን፣ መስራት። ወንድ ልጅ ዛሬ ቢመጣ ነገ ሊሄድብሽ ይችላል። ወንድ ልጅ እናቴ እግር የለውም።
እግር የለውም። በቃ እኔ ጋር ነው እግሩ ተደላድሎ የሚቀመጠው ብለሽ አትይም። ነገ ማንኛው ዋጋ እንደሚሄድ አታውቂም። ስለዚህ ለዚህ የሚጠቅመን ምንድን ነው? ራሳችንን አጠንክረን መቆም፣ በሁለት እግራችን መቆም፣ ራሳችንን መቻል፣ ራሳችንን ማቋቋም። ነገ ብንወድቅ ሁሉም ነው የሚሳለቅብን፣ ሁሉም ነው የሚስቅብን። እንዲህ እኮ ነበረች ነው የምንባለው። በእንትና በጭንቅላታችን ላይ ነው የሚረማመዱብን። በጭንቅላታችን ላይ እሷ እኮ እንደዚህ ነበረች ትናንትና ነው የምንባለው። እንደዚህ እኮ ነው እንደዚህ አርጓት እኮ ነው ምናምን ተብሎ አይታዘንልንም። ለወንዱ ነው የሚረዱት። እንዴ እሷ ናት እንጂ ስህተተኛዋ። ሁሉንም ስህተት እናንተ ላይ ነው የሚደራረቡት፣ እኔ ላይ ነው የሚደርቡት። ገባችሁ? አንቺ ላይ ነው የሚደርቡት፣ እናንተ ላይ ነው የሚደርቡት እንጂ የሚያዝንልሽ የለም። ስለተሰበርሽ የሚያዝንልሽ የለም። በስብራትሽ ላይ በቁስልሽ ላይ ቁስል ነው የሚጨመርልሽ። በቁስልሽ ላይ ቁስል ነው የሚጨመርልሽ። ኧረ እሷንማ እኮ ልንንከባከባት ይገባል፣ እሷንማ እኮ እንዳይሰማት ማድረግ አለብን አትባይም፣ አትባይም በጭራሽ። የወደቀን ዛፍ ምሳር ይበዛበታል ይባላል። ስለዚህ በገዛ እጃችን ህይወታችንን ከማበላሻታችን በፊት ለህይወታችን ጥንቃቄ ማድረግ ተገቢ ነው። ከአንደኛችን ታሪክ አንደኛችን መማራችን ለእኛ ነው ጥቅሙ። መማር አለብን። በገዛ እጃችን ህይወታችንን ምስቅልቅል ማድረግ የለብንም። ያው ሀይ ያለንን ሁሉ አዋርተን ህይወታችንን እሳት ውስጥ መክተት የለብንም። መጀመሪያ በእግሬ ልቁም፣ መጀመሪያ ራሴን ልቻል። አዎ ራስን መቻል ስለሚቀድም ማለት ነው እላችኋለሁ ውዶቼ ማሮቼ። እንግዲህ ለፈለፍኩባችሁ የኔ ነገር መቼም ትማሩበታላችሁ ብዬ ስላሰብኩ ነው። ደግሞ አንቺ ለፍላፊ መጣሽብን ምናምን እንዳትሉ እንዳትሰለችሁኝ አደራችሁን። ለእናንተ ይጠቅማል ያስተምራል የምለውን ነገር ከመናገር ወደኋላ አልልም፣ ዛሬም ነገ ማለት ነው። እናንተም ደግሞ like እና share subscribe እያደረጋችሁ ላልደረሳቸውም አድርሱ ማለት ነው። እኔ ሉሉ የእናንተው ቅመም ነኝ፣ የመዳም ቅመም ነኝ፣ የእናንተው እህት ነኝ እላችኋለሁኝ። ለዛሬ ይዤላችሁ የመጣሁትኝ ይህንን ይመስላል። እንግዲህ እናንተም ሀሳብ አስተያየታችሁን ስጡበት ስጡበት። እስኪ ምን ተሰማችሁ፣ ምንድን ነው የሚለውን ነገር ስጡበት እላችኋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ bye bye።